ተናገረው፣ ስደበው፣ ውሸታም ስለሆነ ነው። ኢየሱስ እውነት፣ ሕይወት፣ መንገድ ነው። የዘላለም ሕይወት መውረስ የምትችለው በልጁ በኢየሱስ ክርስቶስ ነው። ኢየሱስ ያድናቸዋል። ከኢየሱስ ክርስቶስ በቀር ለእናንተ አንሰብክም፣ አንናገርም። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለ አንተና ስለ አንቺ ተሰቅሏል፣ ሞቷል። በልጁ በኢየሱስ ክርስቶስ ድነሃል። ኢየሱስ አሁንም ይወድሃል። ኃጢአተኛውን አይጠላም፣ ኃጢአትን ግን ይጠላል። የሠራውን ኃጢአት የሚያነጻው ልጁ ኢየሱስ ክርስቶስ ነው። ኢየሱስ ይወዳችኋል። በዚህ በቀራንዮ መስቀል ላይ የተሰቀለላችሁ የናዝሬቱ ኢየሱስ ዛሬም ሊያድናችሁ፣ ሴት ወንድ፣ እናት አባቶች፣ ኢየሱስ ይወዳችኋል። ኢየሱስ ያድናችኋል። የዓለም መድኃኒት አሁንም እነግራችኋለሁ፣ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዘላለምን ሕይወት ይሰጥሃል፣ ይሰጥሻል። ኢየሱስ ይወድሃል። እንድንድንበት ዘንድ የተሰጠን ከሰማይ በታች ከምድር በላይ አንድ ስም አለ፣ እሱም ኢየሱስ ነው። ከኢየሱስ ውጭ ሌላ የለም። ኢየሱስ ይወድሃል። ኢየሱስ ይወድሻል። መጽሐፍ ቅዱስ ሲናገር ስለ ልጆች ኃጢአት ይላል፣ ስለ ዓለም ኃጢአት ኃጢአተኛ አይደለሁም ብትል እግዚአብሔርን ታታልላለህ፣ ራስንም ታታልላለህ። ኃጢአተኞች ነን። በእግዚአብሔር ፊት ኃጢአትን ሰርተናል። የኃጢአት መንጽያ፣ ከኃጢአት የምንነጻው በልጁ በኢየሱስ ነው። ኢየሱስ ይወዳችኋል። ወጣቶች፣ እህቶች፣ ወንድሞች፣ አባቶች፣ ዛሬም ጊዜው አላለፈም፣ ሰዓቱም አላለፈም፣ ቀናቶችም አላለፉም። ዛሬም ይፈልግሃል። ኢየሱስ ይፈልጋችኋል። ኢየሱስ ይፈልግሃል። እንነግራችኋለን። ኢየሱስ የዘላለም ንጉሥ ነው። ዛሬም ሊያነጻ ይፈልግሃል። ያነጻ። ኢየሱስ የጌቶች ጌታ፣ ኢየሱስ እውነት ነው። ኢየሱስ መንገድ ነው። ኢየሱስ የዘላለምን ሕይወት ይሰጥሃል። ዛሬ ቤት ልትፈልግ ትችላለህ፣ ጥለህ ትሄዳለህ። ገንዘብ ልትፈልግ ትችላለህ፣ ጥለህ ትሄዳለህ። ዝና ልትፈልግ ትችላለህ፣ ጥለህ ትሄዳለህ። አፈር ነህና አንድ ቀን ወደ አፈር መመለሱ አይቀርም። ዛሬም እንነግራችኋለን፣ የዘላለምን ሕይወት ማግኘት ትፈልጋለህ? ኢየሱስ ክርስቶስ የዘላለምን ሕይወት ይሰጣችኋል። ኢየሱስ